ኢትዮጵያ ዝዓደይ፣ ኢትዮጵያ ዝዓደየ፣ ዓዲ ጀጋኑ ዝዓደየ፣ ክብር ክብር ንዓደየ፣ ኢትዮጵያ ዝዓደየ።
ብር የት ሂደን እናጥፋ? ዋጋ ይጨመር፣ ይጨመር፣ ይጨመር። ብራችንን የት እናጥፋው? በቃ ይጨመር። ይሄን ነው። ስላዳመጣችሁ
እናመሰግናችኋለሁ። ፈታ ስላላችሁ ፈታ በሉ የኔ ጌታ።
ብለን የመጣ ነው። እዚህ ድራፍት ይዘን ስንታይ የደላ ፌዝ ምናምን ሊመስላችሁ ይችላል፣ ግን የመብት ጥያቄ ነው የያዝነው። ቀላል ነገር አይደለም።
እያልን ነው።
አዎ እንገንጠል።
የኪፕቾጌ ብሔረሰብ
የያዝከውን ይዘህ ነው ለምሳሌ እንገንጠል። እኛ ግን ማለት ነው ለብሔራችን ደረታችንን ሰጥተን ይሄ ቀረን ይሄ ቀረን ሳንል ነው እየተገነጠልን ያለ ነው። ለምሳሌ እዚህ አካባቢ ተቃቅፎ ነው እየተገነጠሉ ያለ። ራቁታችንን አውልቄ ላሳይ መለመላችንን ነው ይሄ ከግምት ቢገባልን more ደግሞ ማለት
አብሮ ተስማምቶ መኖር አይሻልም?
ለአራት ከሆነ እኮ ችግር የለውም።
ጥሩ ነው። ግን አሁን እዚህ እንደምታየው የሴት እጥረት አለ ብሔራችን ውስጥ። እሱን ለማሳካት ነው እኛ አንድም ትግላችን። አዎ፣ ያለብን የሴት ወልፍ
አንድ ሴት ስጡንና እንገንጠል ነው አሁን ጥያቄ።
Sorry to say ግን ቃላቱን ለመጠቀሜ ከፍተኛ የሆነ የሴት ወልፍ አለ ብሔራችን ውስጥ። እሱን ወልፍ ለማስታገስ ነው እየታገልን ያለ ነው።
መልካም እንዲሳካላችሁ ምኞቴ ነው። የኪፕቾጌ ብሔረሰቦች።
እሺ፣ የወልፍ አምላክ በምሕረቱ እጁ ይዳብሰን። አሜን በሉ።
ሸዋንዳኝ ኃይሉ፣ ሰይፈ ፍቃዱ፣ ሄኖክ ጌቱ፣ ታሪኩ ይባላል። ስንተኛችሁ ነው ይህን ፕሮግራም ስትሳተፉ?
እኔ ሶስተኛ።
እኔ አምስተኛ ወይ ስድስተኛ አልቀርም። ፕሮግራሙ አምስተኛ ነው። በቃ አምስተኛ ነው ማለት ነው። አታስጨንቀው። አንድ ልጠይቃችሁ የፈለኩት በዚህ ፕሮግራም ምን አይነት ነገር አገኛችሁ? ምን ትርፍ አገኛችሁበት?
አይ ምን ይባላል መሰለሽ፣ ከአንድ በሬ ስጋ አይጠፋውም አንጁ። የኔማ ሙሉዬ የሚበላው ጮማ የሚያገባው ቆንጆ። ያው life ኤ ከጮማ ጋር ከቆንጆ ጋር የተያያዘ ስለሆነ።
አጠገብህ ግን ቆንጆ አይታየኝም። የት አለች?
ያው friend ኦቼ ናቸው። ዛሬ ባለው ነገር ጋር የመጀመሪያቸው ነው ሁሉ እና ያለው ነገር ላሳያቸው ብዬ ስወጣውን ብቻዬን አልወጣም፣ ተከብቤ ነው የምወጣው።
ይኸውልህ በዛው አጋጣሚ ማለት ነው እሷንም የሌለ በቃ አይኑ ከጅሏል ያለውን ነገር ግደልለት።
ሂሩት፣ ሂሩት፣ ሂሩት።
ሂሩት፣ እዚህ ፕሮግራም ላይ የመጀመሪያችሁ ነው?
አዎ፣ ለመጀመሪያችን ነው። አዎ፣ ለመጀመሪያ።
እንዴት ነው? ምን አገኛችሁበት? ምን አይነት ደስ የሚል ጊዜ አሳልፋችሁ በዚህ ውስጥ?
በጣም ደስ ይላል። ማለት ያው የመጀመሪያችን እንደመሆኑ መጠን ጥሩ ነገር ተመግበናል፣ እየበላን ነው፣ እየተደሰትን ነው። አሪፍ ነው፣ ደስ ይላል።
እህትማማች ናችሁ?
አዎ።
አንድ አይነት ፊት ሲሆንብኝ እኮ።
በጥቅምት አንድ አጥንት ፕሮግራሙን ይነግሩኝና ያለዎትን ስሜት ያካፍሉኛል።
በእውነት ይሄ ፕሮግራም መዘጋጀቱ ሁላችንንም እንድንሰባሰብ፣ እዚህ ጋር የአንድ መስሪያ ቤት ባልደረቦች ነን፣ አንድ ላይ እንድንገናኝና እንድንሰባሰብ ረድቶናል። ከዛ ውጪ ግን ያለው ደግሞ ድባብ ስናይ ቢጂአይ ምንም ዘር ሳይለይ፣ ምንም ብሔር ሳይለይ እኩል ሁሉንም እዚህ ቦታ ላይ አንድ ላይ በ500 600 ብር እየገዛን የምንበላውን ስጋ በ200 ብር እንድንጠቀም፣ ቢራውንም ደግሞ እኔ በእውነቱ በዚህ አይነት event ነው። ምክንያቱም እዚህ ውስጥ የምታያቸው የተለያዩ ብሔሮች ናቸው። ወላይታ አለ፣ ይሄኛው ትግሬ ነው፣ ይሄኛው አማራ የሚኒሊክ ዘር ነው። እነዚህ አንድ እህትማማቾች ናቸው። እዛ ጋር ኦሮሞ አለ፣ ወላይታ አለ እዛ ጋር፣ እና አንድ ላይ ሆነን እየኖርን ነው። እና እንዲህ አይነቱን ነገር ስናዳብር more ኢትዮጵያ ኢትዮጵያ እየሆነች ትመጣለች። Thank you very much። አመሰግናለሁ ጌታ።
አይቷል። በዛው ግን ማስተላለፍ የምፈልገው ካለ እስቲ።
ሁሉም ሰው ፍቅርና ደስታ ቢኖረው፣ ቢተሳሰብ፣ ሲዝናና ቢተሳሰብ።
ለመብላት ብቻ ሳይሆን ለመስራትም አብረን።
መብላትማ ምን ዋጋ አለው? ያው ይወጣል እኮ የበላው አይደለ? ግን ተሳስበህ ተዝናንተህ ብትኖር አሪፍ ነው። በቃ
አዲስ አበባ እንዲህ ናት።
አዲስ አበባ የምትገርም ነች። በቃ እኔ አሁን በተለያዩ የብሔር ብሔረሰቦች ጭፈራ እስካሁን ስጨፍር ነበር፣ ገና ጨፍራለሁ። የለመደብኝ ያደግኩትም የኖርኩትም እስካሁን በዚህ አይነት አስተሳሰብ ነው። ስለዚህ ይሄ ነገር ደግሞ ተጠናክሮ ይቀጥላል።
እናመሰግናለን። መልካም
አመሰግናለሁ። ተመችታችሁ።